አምላክ ነው። አሜን። በመካከላችን ያለ እግዚአብሔር የተባረከ ይሁን። አሜን። በእነዚህ ቀናቶች ውስጥ እግዚአብሔር በጣም እየባረከን ነው። ክብር ለኢየሱስ ይሁን። አሜን። እግዚአብሔር ከኛ ጋር አለ። አሜን። የእኛን ጉባኤ የእኛን ስብሰባ ከሌሎች ስብሰባ የሚለየው ትልቁ እግዚአብሔር ከኛ ጋር መሆኑ ነው። ኧረ አሜን። ክብር ለኢየሱስ ይሁን። ጌታችን ኢየሱስ ክርስቶስ ያለን ነገር ይሄ ነው። እስከ ዓለም ፍጻሜ ሁልጊዜ ከማን ጋር ነኝ? ከእናንተ ጋር ነኝ። እግዚአብሔር የተባረከ ይሁን። ያገለገሉንን ሁሉ እግዚአብሔር አብዝቶ ይባርካቸው። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። አሁንም እግዚአብሔር ከኛ ጋር አለ። አሜን። እግዚአብሔር እያንዳንዳችንን በስማችን ያቀናል። አሜን። እያንዳንዳችንን፣ ክብር ለኢየሱስ ይሁን። ለእያንዳንዳችንም እግዚአብሔር ግድ ይለዋል። ክብር ለኢየሱስ ይሁን። የሚመካ ሰው ከተመካ በዚህ ነው የሚመካው፣ እግዚአብሔር ከኔ ጋር አለ። አረ አሜን። እግዚአብሔር ባጠገቤ አለ። ክብር ለኢየሱስ ይሁን። ለዛ ነው ሐዋርያው ጳውሎስ በመጀመሪያው ሙግቴ ማንም ከኔ ጋር አልነበረም አለና ጌታ ግን በአጠገቤ ቆሞ ምን አለኝ? አበረታኝ። ኢየሱስ ጌታ ነው። እግዚአብሔር ባጠገባችን ከቆመ እንበረታለን። ጌታ ባጠገባችን ካለ ከማንኛውም አይነት ተግዳሮት እንበረታለን። ክብር ለኢየሱስ ይሁን። እግዚአብሔርን አመሰግናለሁ። ለሕይወቴ ትልቅ መልሕቅ የሆነኝ ይሄ ነው፣ በእግዚአብሔር መታወቅ። አገልግሎት ገና ስጀምር በጣም ወጣት ልጅ ሁኜ ማገልገል ስጀምር ቤተ ክርስቲያን ከሌላ ከነባር ልምድ ካላቸው ከቆዩ አገልጋዮች ጋር እንዳገለግል መተማ፣ ሸዲ፣ ሽንፋ የሚባል ወደ ሱዳን border አካባቢ ያለ ገጠራማ ቦታ ላከችኝ። በዛ ያሉ የጉምዝ ብሔረሰቦች ጌታን ስለተቀበሉ ብርሃይልም ሂዶ አብሮ ያስተምር ተብሎ ወደዛ ስፍራ ተላኩ። በዛ ስፍራ ሂደን ማገልገል ጀመርን። እኔ በጣም ወጣት ልጅ ነኝ እና ከቤቴ ውጭ እንደዚህ አይነት experience የሌለኝ፣ በብዙ እህቶች ተከብቤ ያደግኩኝ፣ ትንሽ በቃ እንደዛ አይነት ልጅ ነበርኩኝ። ያን አይነት experience አልነበረኝም እና ግን የእግዚአብሔር ጸጋ በውስጤ ነበረ። ክብር ለኢየሱስ ይሁን። ጥሪ ነበረኝ፣ መልእክት ነበረኝ እና ቤተ ክርስቲያን መሪዎች ያንን ያስተዋሉ ይመስለኛል። ወደዛ ስፍራ ላኩኝ እና ወደዛ ስፍራ ሄጄ ማገልገል ጀመርኩና አንድ ቀን አብረው የተላኩት የሚያገለግሉት ሰዎች ከዛ ወጣ ብሎ ገጠር ስፍራ፣ በጣም ገጠር የሆነ ኮኪት የምትባል ቦታ ላይ ጌታን የተቀበሉ አንድ family አሉ። ስለዚህ ግብረ ኃይል ሂዶ ጎብኝቷቸው፣ አጽናንቷቸው፣ አገልግሏቸው ይምጣ ብለው ላኩኝ እና እዛ ስፍራ ሄድኩኝ። ስደርስ መሸት ብሎ ነው የደረስኩት። መኪናው ከሚቆምበት ቦታ ተቀበሉኝ። እግራችን ብዙ መንገድ ሄድን። ቤታቸው የሳር ቤት ነው፣ እርሻ አላቸው። ቤተሰቦቹን ገባሁ፣ የእግዚአብሔርን ቃል አስተማርኳቸው፣ ጸለይን። በጣም ግሩም ጊዜ ነበረ። ቡና ፈሉልኝ፣ የሚበላ ነገር እንደ ነገሩ ሰጡኝ እና የምተኛበትን ስፍራ ያሳዩኛል ስል እና የምታድርበትን ቦታ እናሳይ ብለውን በጣም ድቅድቅ ሌሊት ነው፣ ጨለማ ነው። ብንሄድ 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 መንገዱ አያልቅም። በእርሻ መካከል ነው የምንሄድ እና እዛ አካባቢ ጥጥ ይበቅላል፣ ማሽላ ምናምን ይበቅላል እና እርሻው መሃል ስንደርስ እንደ ነገሩ እንጨት አቁመው ሳር አልብሰው የሰሯት ቤት አለች። በል እንግዲህ አገልጋይ እዚህ ነው የሚተኛው፣ እዚህ ተኛ አሉኝ እና በኩለ ሌሊት ትተውኝ ሄዱ። በህይወቴ እንደዛ አይነት ቀን ፈርቼ አላቅም እና ስለፈራሁ በጸሎት በረታሁ። የዛን ቀን የተለየ የጸሎት ትጋት ኖሮኝ ሳይሆን ተጋሁ። የዛን ቀን በቃ ዙሪያውን እየዞርኩ ተቃወምኩኝ፣ ገሰጽኩኝ። ምክንያቱም በረሃ ነው። አንዳንድ ጊዜ ከሳሩ ላይ እባብ ይወድቃል፣ ጊንጥ የሚባል ነገር አለ። ቤቱ ግድግዳ የለውም፣ የቆመ እንጨት እንጂ። አውሬ ቢመጣ ሰላም ለዚህ ቤት ብሎ ነው ዝም ብሎ የሚገባው እና በጣም ፈራሁ። ያ ብቻ አይደለም፣ የመተው ስሜት ተሰማኝ የዛን ቀን። የዛን ቀን በጣም በህይወቴ ከዛም በፊት ከዛም በኋላ ተለማምጄው የማላቅ የመተው ስሜት በህይወቴ ተሰማኝ። በቃ ብቻዬን ከዓለም ተለይቼ እንደቀረሁ፣ ተነጥዬ እንደቀረሁ ነው የተሰማኝ።
እና ስለ ደከመኝ የጠፍር አልጋ አለ፣ ምንም ነገር አላነጠፉበትም። እዛ ወፍ ምናምን የሚጠብቁበት ነው። እዛ ጋር ጋደም አልኩና አንድ ነገር አልኩኝ። እግዚአብሔር ሆይ አልኩኝ፣ እኔ እንግዲህ እዚህ አፍሪካ ሀገር ነው ያለሁት፣ ከዓለም ከአፍሪካም ኢትዮጵያ፣ ከኢትዮጵያ እዚህ ጥግ ላይ ሰሜን እንትና ገጠር ውስጥ ነው ያለሁት፣ እዚህ ምድረ በዳ ላይ። የጠየቁት ጥያቄ ይሄን፣ ታውቀኛለህ? ታየኛለህ? አለህ? ይሄን ነበር አልጋዬ ላይ ሆኜ የምጠይቀው። በእግዚአብሔር ፊት ነው የምነግራችሁ። የዛን ቀን እግዚአብሔር አዎ አውቅሃለሁ የሚል ድምፅ አሰማኝ። ኢየሱስ ጌታ ነው። አዎ አውቅሃለሁ፣ ካንተ ጋር ነው ያለሁት። ይሄ ድምፅ ብዙ ብዙ ዘመን አስኪዶኛል። ወገኖቼ፣ በጣም ብዙ የምናውቃቸው ሰዎች ሊኖሩ ይችላሉ። አንቱ የተባሉ ትላልቅ ሰው ጥሩ ስንባል ቀድመው አፋችን ላይ የሚመጡ ወዳጆቻችን፣ በእግዚአብሔር እንደመታወቅ ያለ ነገር ግን ምንም የለም። እስኪ አሜን፣ ሃሌሉያ፣ ክብር ለኢየሱስ ይሁን። በእግዚአብሔር እንደመታወቅ ያለ ምንም ነገር የለም። ክብር ለኢየሱስ ይሁን። ጌታ ከኛ ጋር ነው። አረ አሜን። እግዚአብሔር ያውቀናል። በስምህ ጠርቼሃለሁ ያለን እግዚአብሔር እያንዳንዳችንን ያውቀናል። ሃሌሉያ። ይሄ ሩቅ ዘመን ያስኬደናል። ክብር ለኢየሱስ ይሁን። በማንኛውም ሁኔታ ውስጥ የሚያጸናን የእግዚአብሔር አብሮነት፣ በእግዚአብሔር መታወቃችን ነው። ሃሌሉያ። እግዚአብሔር የተባረከ ይሁን። ሁላችን እንጸልያለን ባለንበት ስፍራ ሆነን። ክብር ለኢየሱስ ይሁን። አመሰግንሃለሁ በሉት ስለምታቀኝ። ሃሌሉያ። በአንተ በትልቁ እግዚአብሔር መታወቅ ስለሆነልኝ፣ ሃሌሉያ። በስሜ ስለምታውቀኝ፣ ልጄ ስላልከኝ፣ ሃሌሉያ፣ ስላዳንከኝ፣ ክብር ለኢየሱስ ይሁን። አንተ የኔ ነህ፣ አንቺ የኔ ነሽ ስላልከኝ እግዚአብሔር ሆይ አመሰግንሃለሁ። ታውቀኛለህ፣ ቤቴን ታውቃለህ፣ ልጆቼን ታውቃለህ፣ ትዳሬን ታውቃለህ። በአንተ ዘንድ ስላለኝ ስፍራ አመሰግንሃለሁ። ሃሌሉያ። የተተውን አይደለንም። ሃሌሉያ። የተተውን አይደለንም። እግዚአብሔር ማንንም አይጥልም። ክብር ለኢየሱስ ይሁን። ጌታ እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በአንተ በትልቁ አምላክ መታወቅ ስለሆነልን፣ ልጆችህ ስላደረከን፣ ሃሌሉያ፣ ክብር ለአንተ ይሁን። ሃሌሉያ። በውሃ ውስጥ ባለፍክ ጊዜ አያሰጥምህም፣ እኔ ካንተ ጋር ነኝ። በእሳትም ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝና አያቃጥልህም እንዳልክ፣ በከፍታም በዝቅታም ከኛ ጋር የሆንክ እግዚአብሔር ስምህ የተባረከ ይሁን። ሃሌሉያ። ይሰማናል፣ አብሮነትህ ይሰማናል፣ ይታወቀናል። ሃሌሉያ። በምንሄደው መንገድ ሁሉ ያንተ አብሮነት ይታወቀናል። ጌታ ሆይ ክብር ላንተ ይሁን። እነዚህ የታመኑ እጆችህ፣ እነዚህ ብርቱ እጆችህ ስለማይጥሉን፣ ሃሌሉያ፣ በመዳፍ ላይ ስለቀረስከን፣ ሃሌሉያ፣ ከእጅህ ማንም ስለማያወጣን ክብር ለአንተ ይሁን። ይሄ ማለዳ የተባረከ ማለዳ ስለሆነ እናመሰግንሃለን። አሁን በቃልህ ተናገረን። እግዚአብሔር ሆይ ድምፅህ ወደ እያንዳንዳችን ይምጣልን። ሃሌሉያ። ቃልህ ጉልበት አለው። ቃልህ ኃይል አለው። ቃልህ መዶሻ ነው። ቃልህ ሰይፍ ነው። ቃልህ እንደ ዝናብ ነው፣ ያረሰርሳል። እግዚአብሔር ሆይ የቃልህ ሃሌሉያ ኃይል በመካከላችን ይገለጥ። ለእኔ ለምናገረው ለምንሰማውም ጸጋን ስጠን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ከፍ ያለ ጭብጨባ እልልታን ለአምላካችን ለእግዚአብሔር እንሰጣለን። ኢየሱስ ክርስቶስ ጌታ ነው። አሜን። መጽሐፍ ቅዱሳችንን ከዮሐንስ ራእይ ላይ አውጥተን ሁላችንም እዛ ክፍል ላይ ያለ ጥቂት ቁጥሮችን አንብበን ጌታ በረዳን መጠን የእግዚአብሔርን ሐሳብ እናያለን። አሜን። አንድ ወንድም እንደኔ ሊሰብክ ወጣና አስረዘመ አሉ እና አንድ የቆዩ አባት የቤተ ክርስቲያን ሽማግሌ ናቸው። ቀስ ብለው ወጥተው አጠገቡ ቆሙ። ሰዓቱ ረዘመ እና ማይኩን ተቀበሉትና ልጄ የመድኃኔ ዓለም ነገር በአንድ ቀን አያልቅም አሉት። እና ሌላ ቀን መጥተህ እና የመድኃኔ ዓለም ነገር በአንድ ቀን ስለማያልቅ የዛሬውን እናያለን። አሜን። ክብር ለኢየሱስ ይሁን። ዮሐንስ ራእይ ምዕራፍ 1 ከቁጥር 9 ጀምሮ ያሉ ጥቂት ቁጥሮችን አብረን እናነባለን። እኔ ወንድማችሁ የሆንኩ ከእናንተ ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስን ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ፣ ወደ ጴርጋሞንም፣ ወደ ትያጥሮንም፣ ወደ ሰርዴስም፣ ወደ ፊላደልፊያም፣ ወደ ሎዶቅያም፣ በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለመስማት ዘወር አልኩ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞች መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው፣ ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱንና የራሱ ፀጉርም እንደ ነጭ የበግ ጠጉር፣ እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሆች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁን ጫነብኝ፣ እንዲህ አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ። ሞቼ ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልም መክፈቻ አለኝ። እንግዲህ ያየኸውን አሁንም ያለውን ከዚህ በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያን መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል። ክብር ለኢየሱስ ይሁን። ሐዋርያው ዮሐንስ የበጉ ሐዋርያት ከሚባሉት ውስጥ አንዱ ነው። ጌታ ኢየሱስ ክርስቶስ 12 አደረገ። ከነዛ ውስጥ የበጉ ሐዋርያ ከሆኑት ውስጥ አንዱ ዮሐንስ ነበረ። ዮሐንስ በተለየ ሁኔታ ከጌታ ኢየሱስ ክርስቶስ ደቀ መዛሙርቶች በጣም inner circle ከሚባሉት ከቅርቦቹ አንዱ ነው። በጣም ይጠጋዋል። የኢየሱስ የቅርብ ነው። ክብር ለኢየሱስ ይሁን። ወደ ደረቱ በጣም የሚጠጋ፣ ዮሐንስ ራሱ በጻፈው ወንጌል ላይ ጌታ ይወደው የነበረ ደቀ መዝሙር በመባል የሚታወቅ ሰው ነው። ጌታ ኢየሱስ ከእነሱ ጋር በነበረው የመጨረሻው እራት ላይ ከእናንተ መካከል አንዱ አሳልፎ ይሰጠኛል የሚል ንግግር ሲናገር በሁሉም ላይ ድንጋጤ ነበር እና የእግዚአብሔር ቃል ሲነግረን ዮሐንስ ወደ ደረቱ ተጠጋ ይላል። ይህን ጴጥሮስ ስለማን እንደሚናገር እስኪ ጠይቀው አለው እና ዮሐንስ ጠየቀው። ይሄ አሁን እንጀራ አጥቅሼ የምሰጠው እሱ ነው አለው። አንድን ሰው አንድ ንግግር ሲናገር እስኪ ስለምን እንደሚያወራ ጠይቀው ካላችሁ ለሌላ ሰው በተለየ ሁኔታ ለዛ ሰው ቅርበት ያለው ሰው እንደሆነ ይገመታል። በጣም የቅርቡ ነው። በመጨረሻም ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ አማድ አድርጎ ጴጥሮስን ኃላፊነት ሰጥቶት ሲያበቃ በምን አይነት አሟሟት እንደሚሞት ለጴጥሮስ ሲነግረው ጴጥሮስ የዮሐንስ ነገር በጣም concern ያደረገው ይመስላል። ይሄስ እንዴት ይሆናል አለው እና ጌታ ኢየሱስ ምን አለው? እኔ እስከምመለስ ድረስ፣ እስከምመጣ ድረስ በሕይወት ቢኖር አንተ ምን ገዶህ አለው። እግዚአብሔር ቃል እዛው ላይ ሲነግረን ምን ገዶህ አለው እንጂ አይሞትም አላለውም ይላል። ግን rumor ነበረ፣ ዮሐንስ ጌታ እስከሚመጣ ድረስ በሕይወት ይኖራል ወይም አይሞትም የሚል። እንደውም አንዳንድ የመጽሐፍ ቅዱስ አዋቂዎች ሲናገር ዶሚኒሺያን የሚባል የሮማዊ ንጉሥ ይሄንን ነገር ሰምቶ ስለነበረ በፍጥሞ ደሴት በግዞት እያለ በፈላ ዘይት ውስጥ ዮሐንስን ቀቅሎት ከዛ ተርፏል እያሉ ይናገራሉ። ይሄ ዮሐንስ በጣም የሚገርም አይነት ደቀ መዝሙር ነው። በተለየ ሁኔታ ዮሐንስን የፍቅር ሐዋርያ እንደሆነ እናውቃለን። መልእክቶቹ ራሱ ያሳብቁበታል። ስለ ፍቅር በጣም አጥብቆ ነው የሚናገረው። ስለ ወንድማማች ፍቅር፣ በቅዱሳን መካከል፣ በቤተ ክርስቲያን መካከል ሊኖር ስለሚገባ ፍቅር በጣም የተናገረ የጻፈ ዮሐንስ ነው። እግዚአብሔር የተባረከ ይሁን። የዮሐንስ ወንጌልን፣ አንደኛ ዮሐንስን፣ ሁለተኛ ዮሐንስን፣ ሶስተኛ ዮሐንስን፣ አሁን እግዚአብሔርን ቃል የምንካፈልበትን የራእይን መልእክት የሰጠን ዮሐንስ ነው። ክብር ለኢየሱስ ይሁን። ይሄ ዮሐንስ በፍጥሞ ደሴት በግዞት ወደዛ በተጣለበት ስፍራ ላይ እያለ ጌታ መጣና በዛን ዘመን በታናሹ ኤዥያ ላሉ ለሰባቱ አብያተ ክርስቲያኖች በጊዜው ስለነበሩበት ሁኔታ የሚያመሰግነው ሊያመሰግን፣ የሚታረሙትን ነገሮች ደግሞ እንዲታረሙ መልእክትን በሱ በኩል ጌታ ሲልክልን እናያለን። ከዛም በኋላ ሰማይ ተከፍቶ ራእይን እያየ ስለ መጨረሻው ዘመን በጣም በሚገርም ሁኔታ ጌታ በሱ በኩል ነው የላከልን። ክብር ለኢየሱስ ይሁን። ይህንን መጽሐፍ ከመጻፉ በፊት ወይም ይህንን መልእክት ሊጽፍልን ሲፈልግ እንደ introduction፣ እንደ መግቢያ አድርጎ የተናገረውን ክፍል ዛሬ ከእናንተ ጋር ልካፈል እፈልጋለሁ። ክብር ለኢየሱስ ይሁን። ሲጀምር ምን ይላል ዮሐንስ? እኔ ወንድማችሁ የሆንኩ ዮሐንስ ይላል። ሃሌሉያ። መልእክቱ ለሚደርሳቸው ለትንሹም ለትልቁም፣ ለሴቱም ለወንዱም፣ ለቅዱሳን ሁሉ ሲያስተላልፍ የተጠቀመው ራሱን የሚገልጥበት title ኡ ወንድም የሚል ነበር። በጣም የገረመኝ ይሄ ሰው በ title እንጥራው ብንል፣ እላዩ ላይ የሆነ ነገር እንጨምርበት ብንል ብዙ ልንለው የምንችል በጣም highly decorated የሆነ፣ ክብር ለኢየሱስ ይሁን፣ የተከበረ ሐዋርያ ነው። ነገር ግን አንድ መልእክት ሊያስተላልፍልን የፈለገ ይመስለኛል። ክብር ለኢየሱስ ይሁን። እኔ የናንተ ወንድም ነኝ። አሜን። አረ አሜን። ወንድማማችነት፣ እህታማችነት፣ ክብር ለኢየሱስ ይሁን። መጽሐፍ ቅዱሳዊ የክርስቲያን ቤተሰባዊነት በክርስቶስ ኢየሱስ ሞትና ትንሣኤ የያዝነው ወይም ያገኘነው ማንነታችን፣ identity ያችን ነው። ክብር ለኢየሱስ ይሁን። ወደ ቅዱሳን ጉባኤ ስንመጣ፣ ጌታ ኢየሱስ ክርስቶስን ስንቀበል፣ አምነን ስንድን፣ ሃሌሉያ፣ ያገኘነው title እህት ወንድም የሚል ነው። ኧረ አሜን። ወንድም አድርጎናል፣ እህት አድርጎናል ጌታ። ሃሌሉያ። በእግዚአብሔር family ውስጥ፣ ሃሌሉያ፣ የአንድ አባትና የአንድ አባት ልጆች አድርጎናል። አሜን ነው። እኛ ምንድነን? ወንድምና እህት ነን። ይሄ ወንድም እከሌ እህት እከሌ የሚባለው ነገር ተራ title አይደለም። አረ ኢየሱስ ጌታ ነው። ስትሰሙት የሚያሞቅ ነው። ስትሰሙት በጣም ደስ የሚል ነው። ይህንን ማወቅ ብቻ ሳይሆን ለዚህ ቤተሰባዊነትና ለዚህ ወንድማማችነት እግዚአብሔር ከፍ ያለ ዋጋ እንድንሰጥ፣ attention እንድንሰጥ ማን ሰጠኝና ይሄንን? አረ ኢየሱስ ጌታ ነው። ይሄን ህይወት ማን ሰጠንና? ኢየሱስ እኮ ሁሉ ነገራችን ነው። እኔ እዚህ ጋር ያለሁት አለ ስለ ኢየሱስ ክርስቶስ ምስክርነት ነው። ኢየሱስን ስለሰበኩ ነው። ኢየሱስን ስላወራው ነው። ወገኖቼ፣ ስለ ሲባል ኢየሱስ ከእናንተ ስም ጋር አብሮ ይምጣ። አረ ኢየሱስ ጌታ ነው። ስማችሁ ሲነሳ፣ ቤታችሁ ሲነሳ፣ ኑሯችሁ ሲነሳ ኢየሱስ ከፊት ይምጣ። አረ አሜን። ርካሽ ተወዳጅነት ምን ያደርግልናል? ከኢየሱስ ቀንሶ ሰው ቢወደን ምን ያደርጋል? በምንሄድበት ስፍራ ሁሉ ኢየሱስን እናወራለን። ሌላ ማን አለንና? ዮሐንስ እዚህ በነበርኩበት በፍጥሞ ላይ Sunday ላይ በምንድን ነበርኩኝ? በመንፈስ ነበርኩኝ። እስኪ አሜን ወገኖቼ፣ በመንፈስ ማን ሰጠኝና ይሄንን? አረ ኢየሱስ ጌታ ነው። ይሄን ህይወት ማን ሰጠንና? ኢየሱስ እኮ ሁሉ ነገራችን ነው። እኔ እዚህ ጋር ያለሁት አለ ስለ ኢየሱስ ክርስቶስ ምስክርነት ነው። ኢየሱስን ስለሰበኩ ነው። ኢየሱስን ስላወራው ነው። ወገኖቼ፣ ስለ ሲባል ኢየሱስ ከእናንተ ስም ጋር አብሮ ይምጣ። አረ ኢየሱስ ጌታ ነው። ስማችሁ ሲነሳ፣ ቤታችሁ ሲነሳ፣ ኑሯችሁ ሲነሳ ኢየሱስ ከፊት ይምጣ። አረ አሜን። ርካሽ ተወዳጅነት ምን ያደርግልናል? ከኢየሱስ ቀንሶ ሰው ቢወደን ምን ያደርጋል? በምንሄድበት ስፍራ ሁሉ ኢየሱስን እናወራለን። ሌላ ማን አለንና? ዮሐንስ እዚህ በነበርኩበት በፍጥሞ ላይ Sunday ላይ በምንድን ነበርኩኝ? በመንፈስ ነበርኩኝ። እስኪ አሜን ወገኖቼ፣ በመንፈስ ስንሆን ሁሉን ነገር ያስረሳል። ክብር ለኢየሱስ ይሁን። ሃሌሉያ። በመንፈስ ስንሆን ለካ church church ብቻ አይደለም መንፈስ ቅዱስ የሚመጣው። ለካ ቅዱሳን ሲሰበሰቡና ፕሮግራም ስናደርግ ቃል ብቻ ስንካፈል እስር ቤት ይመጣል። ሆስፒታል አልጋ ላይ ኢየሱስ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። መንፈሱ ይመጣል። ስራ ቦታ ላይ መንፈስ ቅዱስ ይመጣል። አረ ክብር ለኢየሱስ ይሁን። ያ የሚያውቀው መንፈስ፣ የክብር መንፈስ፣ የጌታ መንፈስ፣ ሃሌሉያ፣ እዛ መከራ ቦታ ላይ ለወጠው። የማይመቸው ቦታ ላይ ድሮ ድሮ ፕሮግራም የምናደርግባቸው፣ አዳር ምናምን የምናደርግባቸው ቤቶች ነበሩና እኛ የምንጸልይባት dorm የጭድ ፍራሽ አለቻት፣ ቀጭን የጭድ ፍራሽ፣ እና ብዙ ጊዜ አፈር ይሞላታል፣ የግድግዳው አፈር ይወርዳል። እና ግን እንደዛም ሆኖ መሬቱ ላይ ምናምን እየተንበረከክን እንጸልያለን። አንዳንድ ቅዱሳን ቤት ስንጸልይ ደስ ይለናል። ትዝ ይላችኋል የድሮ ቀይ ምንጣፍ? እና አንዱ የነ ጆን ቤት ነበር እና እዛ ቤት አዳር አለ ከተባለ ደስ ይለናል። እንደዚህ አይነት ምንጣፍ ነው እና ቀይ ነው። አንዳንድ ጥሩ ኑሮ ያላቸው ሰዎች ቤት ብቻ ነው የሚገኘው ሶፋው ስር። እና ፕሮግራሙ ደስ ይለኛል። እዛ ጋር ስንበረከክ በቃ ላነጋው እችላለሁ፣ ደስ ብሎኝ ማለት ነው። እኛ ትችላላችሁ ምናምን። እና አንድ እየጸለይኩኝ አልኩኝ፣ ጌታ ሆይ፣ እኔ አድጌ ስትባርከኝ እንዲህ አይነት ቀይ ምንጣፍ ገዝቼ፣ ኢየሱስ ጌታ ነው፣ እጸልያለሁ። ክብር ለኢየሱስ ይሁን። እና ቀዩ ምንጣፍ መጣ ከጊዜ በኋላ እና ጸሎቱ አለ ወይ እግዚአብሔር ነው የሚያውቀው። እና ጌታ ሳሎን ቤት ብቻ አይመጣም። እዛ ድንጋያማ ቦታ ላይ፣ ክብር ለኢየሱስ ይሁን፣ የማይመች ቦታ ላይ Sunday ላይ እኔ በምን ነበርኩ ይላል? በመንፈስ ነበርኩ። ያለ መንፈስ ቅዱስ ወገኖቼ ህይወት አይሆንም። መንፈስ ቅዱስን መራብ ያስፈልጋል። መንፈስ ቅዱስን መጠማት ያስፈልጋል። ክብር ለኢየሱስ ይሁን። ሰው በመንፈስ ከሆነ የማይታለፈውን ነገር ያልፋል። የመከራችን ቀን ላይ ስቀን ያለፍነው መንፈስ ቅዱስ ጢም አድርጎ ስለነበረ ነው። አረ ኢየሱስ ጌታ ነው። ኪሳችን ባዶ ሆኖ እነዚህ ልጆች ምን አላቸው እስኪባል ድረስ ቀና ብለን የሄድነው በኢየሱስ ነው። ከኔ ጋር በሽምግልና የሚያገለግል አቤ የሚባል ወንድም አለ፣ ከልጅነት የሚያቀኝና